ዛሬ የመጣሁላችሁ ክፍል ኖላዊ ክፍል 94 ነው ይዤላችሁ የመጣሁት። እንግዲህ በ94 ክፍል 94 ላይ ምን ምን ይከሰታሉ የሚሉትን ያየሁትን በዛ በእንትን በሲንፍሌት ልንገራችሁ ማለት ነው። እንግዲህ ክፍል ኖላዊ ክፍል 94 ወይዘሮ ባዩሽ ሄዳ እንደለመደሽው ድንብላልን ከዚህን ቤት የሚወራውን ነገር እያንዳንዱ ለእኔ ትነግርኛለሽ፣ ስራሽን ትጀምሪያለሽ ብላ እያስፈራራሻት ነበር ማለት ነው ከክችኑ ላይ። ተምቹ ደግሞ ያልሆነ ፎንቃ ገብቶለታል። በጣም ፍቅር ይዞታል። ስለሷ ነው የሚያወራ፣ ስለሷ ነገር የሚወራ ነገር በቃ እንትን ይለዋል፣ ይበሳጫል። ምን ይላል እና አጎትየውን ፈልግልኝ ፈልጌ አገኛለሁ ብለሃል ሲለው፣ አዎ በመጀመሪያ ግን አክስትየዋን ማግኘት አለብን ብሎ እንትን ይላል ማለት ነው። ከዛ ላይ አክስቷን አግኝቷት ወደ ወይዘሮ ሜላት ቤት ደርሳ ስትመለስ አግኝቷታል። እንግዲህ እንዳያችኋት እርግብ ተሸፋፍና ከእንትን ለብሳ ማክስ ለብሳ ምናምን ከጓደኛዋ ጋር ሆና አክስቷን እየተከታተለች ነው። ምን እንደሚሉ እንትን እያለች ነው። እንግዲህ ስታልፍ ተደበቂ መጣሽ አክስቴ ብላ ትደናግጣለች ማለት ነው። እንግዲህ እሷ ወይዘሮ ሜላት ቤት እየሄደች ነው፣ እየተመለሰች ነው። ተደናግጠው እንትን ብለዋል ማለት ነው። አሁን ገብታ ለድንብላል ምን እንደምትላት ታውቃላችሁ? ከዚህ ቤት የሚወራውን ነገር እያንዳንዱ ትነግረኛለሽ፣ አለበለዚያ ብላ እያስፈራራሻት ነው። ድንብላል ደግሞ እኔ አልናገርም ማለት ነበረባት። ይህን ነገር ለምንድን ነው ድንብላል ታውቃለሽ፣ ተምቹ ያውቃል፣ ያሴር ያውቃል። ይህን ነገር ወይዘሮ ባዩሽ ናት አክስቷ ናት ብለው ለምን አይናገሩም? ድንብላል እንኳን አክስት እንደሆነሽ አታውቅም። እነዛ ግን ያውቃሉ። ሴት ለመያዟ እንትን የሚሆናት አክስት መሆኗን መናገር ነበረባቸው ማለት ነው። እነሱ ግን እየተናገሩ አይደለም ማለት ነው። ይሄ ደግሞ ነገሮችን የሚያዛዝትና የምት የሚል ሆኗል ማለት ነው። አቶ መስፍን እንግዲህ ለሀና ከዚህ ቤት ብዙ አብዝተሻል፣ አባትሽ ጥሩ አድርጎ ከዚሁ ላይ ያደረሰሽ አስተምሮ ያሳደገሽ እንዳያዝንብሽ አሁን ሂጅና አባትሽን አይተሽው ነኝ እያላት ነበረ። አሴር ባለፈው ለብቻ አድርጎ የጠየቀኝ ነበር ለአቶ ኖላዊ ልጁ ብዙ ነገሩ ናትና እችን ልጅ እንትን አትበሏት፣ አትውሰዱ፣ በጣም እየተጎዳ ነው ብሎ ነግሮኛል። እና ያን ቁም ነገረኛ ያሴር የነገረኝ እውነት እንዳይሆን ሂጂና አባትሽን እኛ የምንፈልገው እውነቱን ለማወቅ ነው እንጂ ከአባትሽ አፈናቅለን ወደዚህ ለማምጣት አይደለም። እና አባትሽን ሂደሽ እዩ፣ በጣም ከዚህ ስትይ እንትን ይላል ብሏል ማለት ነው። እንግዲህ እርግብ ለተምቹ ደውላለት በደስታ ብድግ ብሎ ነበርና እንትን ብሏል ማለት ነው። ሁለተኛው ደግሞ በዱባይ ሰሞኑን የሚካሄድ ያለ 57 ሚሊየን ብር ይዛ የጠፋሽው ሴት አነጋጋሪ ሁና ቀጥላለሽ። አነጋጋሪ የሆነሽበት ደግሞ እንግዲህ ከውሽዬ የምንላት ፋሲካ ከእሷ 42,000 ድርሃም ተበድራ ትሄዳለሽ እና እሷ ስትናገር ፋሲካ ስትናገር ማስታወቂያ ነው የፀጉርሽን ተሰሪና ማስታወቂያ ሰርተሽ ሂጂ ብላ ሲሄድ 1,000 ድርሃም ሊሰጡ ሌሎቹ ይከራከራሉ። እሷ ግን 2,000 ድርሃሟን ነው ምሽልጥ አድርጋ የምትሰጠኝ። ለልጄ ልደት ያመጣሽለትን ነገር ልነግራችሁ አልችልም። መታ ከዚህ አብረን ምግብ እንበላ ነበር፣ ምን እንል ነበር፣ እንዲህ ከዚህ ታደርጋለሽ ብዬ ጭራሽ አላሰብኩትም እያለሽ እያለቃቀሰ ያለሽ እና ብዙ ሰው ደግሞ አንዳንድ ጊዜ ያገዛችሁት ሰው በልመና የተገኘ ገንዘብ ነው። ልመናም እኮ የሰው ፊት ታይቶ ለመጠየቅ ፈርታችሁ ሰርታችሁ ከምታመጡት ልመና ያስፈራል ማለት ነው። እና ከባድ ነው። ያንም ዞሮ challenge ስለሆነ ለምኖም የተሳካለት ሰው ነው የተሳካለት እና ስድብ መስሏችሁ አትሳደቡ። አሁን ላይ ፋሽን በሆነበት ሰዓት እንግዲህ ወይዘሮ ሙኒት እነ ሚኪ ፊት አውራሪ እነ ሀቢባን በዛ ዙሪያ ያሉትን ሰዎች እየጠየቀች ነው ያለ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የፌርዶስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ የመጣሁላችሁ በሁለት ነገር ነው። አንደኛ የአቶ ኖላዊ 94 ድራማ ምን ምን ይፈጠራሉ የሚለውን በፍሌክስ ያየሁትን ነው። ሁለተኛ ደግሞ ዱባይ ላይ ሰሞኑን አነጋጋሪ አጀንዳ አይጠፋም። ዱባይ ታውቃላችሁ፣ በማይሆነውም በሚሆነውም ይገባል። የአሁኑ ደግሞ የሰውን ብር ሁላ ማጠጣ ዱባይ ያመጣለሁ ብላ ብዙ ሰዎች ዕዳ አስገብታ እስከ ልጆቿ አውሮፓ ገብታለሽ የምትባል ሴት ናት። ማአሌት የምትባል በፎቶ ወጥታ የማትታወቅ የእንትን የምትል ናትና እንግዲህ ምን እንዳደረጋችሁ ታውቃላችሁ መሰላችሁ? ማስታወቂያ ታሰራለሽ። ሀቢባንም የፀጉር ማስታወቂያ አሰርታታለሽ። ፍኪ መኪ ፊት አውራሪንም ማስታወቂያ አሰርታለሽ። የራሳቸውን እነሱ ነው የሚያውቁ። የሚወራውን ነው እንግዲህ በአንድ ጎን ሌላ ነው፣ በአንድ ጎን ሌላ ነው። ከዛ 70 ምናምን ሰው ሹፍርና እፈልጋለሁ ብላ በሚኪ አማካኝነት ሚኪ ደግሞ ጓደኞቹን ትምህርት ቤት አብረው የተማሩትን እየጠቀመ መስሎት እንግዲህ ወደ ውጭ ሀገር እድል ሲመጣ ወደ ዱባይ የራሳችሁን ሰው ነው የምታስቀድሙ። አስቀድሞ እነዚህን ሰዎች ቀብድ ከፍለው ምናምን ቁጭ ብለዋል ማለት ነው። በዚህ መሀል ሌላውን ሰው ሁላ እንግዲህ ከፋሲካም 42,000 ድርሃም ይዛ ሚኪ ዱባይ መጥቶ ነገሮችን ጨርስ ብሎ መጥቶ እች ሴት ጠፍታለች። እና ዱባይ እንግዲህ 55 ሚሊዮን ይዛ የጠፋሽ ወይዘሮ ማይሌት የምትባል አነጋጋሪ ሆናለሽ። በዚህ መሀል እንሰማለን አንናገርም የሚል ነውና በዛ መሀል ሀቢባ ለነዛ ለ75 ሰዎች ሾፌር ተብሎ ሚኪ ፊት አውራሪ ያቀረባቸው ያገናኘ ነበርና እነሱ ብዙ ብር ተበልተዋል። በ group ነው 30,000 40,000 ምናምን በቃ 1 ሚሊዮን ብር የሚሆን እንትን ተብሏልና እነዛ ደግሞ ልጆች አሳዳጊ ናቸው፣ የድሀ ቤተሰብ ናቸው፣ ብራቸው መከፈል አለበት ተብሎ ቶሎ ብሎ በቀጥታ ሚኪን እናግዘዋለን ያሉ ብዙ ሰዎች 50,000 ብር እኔ 50,000 ብር ብለው ነበር ጀምረውና ያን ደግሞ ለሀቢባ አሁን አስወቃሽ ሆኖ መጥቷል። እሱም ቤተሰቦች ምናምን እያለ ነበርና አሁን ደግሞ ሀቢባ አንቺ ያንን እርዳታ ስታስቢ ነው ያስጨረሽ ደህና እንትን ብሎ የነበር። ሀቢባ ደግሞ ለምን እሱ ብቻ እኮ ሚኪ ጓደኛሽ ስለሆነ ከህዝቡ ብር ሰብስበሽ እዳውን ልትከፍይለት ነው። ሌሎቹስ? እሱ ብቻ አይደለም የተበላ፣ በአማራ ክልልና በትግራይ ክልል ብር ሰበስባለሁ ብላ እንደዚህ ወስዳ ብዙ ብር አጥፍ ሳሰጥ ቀር። እንግዲህ በዱባይ ላይ ብዙ ችግሮች እየተፈጠሩ ነው ያለ። ከዚህ እኛ የምናዳምጠው የምንሰማው ማንን ማመን እንዳለባችሁ፣ ገንዘብ ማን ጋር ለመስጠት ማበደር እንዳለባችሁ ማወቅ አለባችሁ ማለት ነው። ያሳዘነችን ፋሲካ ናት ይባላል፣ ግን ሁሉም ሰው ነው እንትን ያለው። እንግዲህ ሚኪ እሱ እንደሚለው ማስታወቂያ ሰራሁ፣ ለማስታወቂያ ትስራለች ስትል ደግሞ ሀቢባን አገናኘው። ከዛ እነ ፋሲካም ሁለት ሶስት ጊዜ ሰርታለሽ። እኔ ፋሲካ እንትን ስላትና ፋሲካ እንዳለሽው አንድ ማስታወቂያ ነው የፀጉርሽን ተሰርተሽ ስሪ ስትለኝ የሌላው 1,000 ድርሃም ሊሰጥ ተከራክረን ነው። እሷ ግን 2,000 ድርሃሙን መጅልጣ ነው የምትሰጠኝ። ለልጅም የልደቱ ጊዜ ያመጣሽው ስጦታ በጣም ልዩ ነው። ከቤቴ መታ ከዚህ በሰሃን አብረን ነው እንትን ምንል፣ ግን ካሜራ ውስጥ መግባት አትፈልግም። በቃ ሆን ብላ ያሰበሽበት ያቀደሽበት ነው። አንድ ቀን የሁሉም ብር ሰብስባ እንደምትጠፋ አቅዳለሽ ማለት ነው። እንግዲህ በካሜራ በአሁኑ ሰዓት ካሜራ ላይ ገንዘብ ያለውም የሌለውም ወጣ ወጣ ነው የሚልና ሙኒት እንግዲህ ሀቢባንና ሚኪ እየጠየቀች ነው ማለት ነው። አንተ የመጣኸው ዱባይ ወደ ካናዳ ለመሄድ process ልትጀምር ነው ብላ ጠይቀዋለሽ። እኔ መረጃ ይዘሽ ነኝ፣ መረጃ የለሽም። እኔ የመጣው የዚህ ልጆች ያሉትን እንትኑን ለማስተካከል ነው እንጂ ወደ ካናዳ ሊሄድ አይደለም። እንግዲህ ሚኪ አንዳንድ ጨዋታዎች አልቻለበትም። ቢሆንም የቁጣም ጭምርትም የንዴትም ስላለበት እውነቱን ራሳቸው ራሱ ሚኪና ልጅቱ ነው የሚያውቁት። የእሱ አጋዥ ሊሆን ይችላል ላይሆን ይችላል የሚለውን እኔ እዚህ ላይ ፍርድ መስጠት አልችልም። ማን ተጎጅ ነው ማን ነው እንትኑ የሚለውን እንትን ማለት አልችልም። እሱ ሀቢባ እርዳታ በጠራሽልኝ ነገር ሌላ ጦስ ይዞብኝ መጥቷል። እኔ እየሰራሁ ያለኝንም ነገር እንትን ብዬ እከፍል ነበረ። እሷ ለሱ ብላ ነው። ግን ቀጥታ ስትወይቱ ትፈለግ ለህግ ትቅረብ ሳይባል ወደ እርዳታ የሄደበት ምክንያት ሀቢባን ጠይቀዋታል። ሀቢባ እሱ ብቻ ነው እንደሚረዳው ብዙ ሰዎች እኮ ተበልተዋል ብለው የተበሉ የተበሉ ሰዎችን ጠይቀዋል ማለት ነው። እና ከዛው የራሷ ሰራተኞችን ደሞዝ የ8 ወር የ7 ወር አልሰጠሽም እች ሴት። እንግዲህ በዚህ ምክንያት ሴት አምስት ልጆች አሏት ይዛ ጠፍታለች ማለት ነው። እየተቆጠረሽው 57 ሚሊዮን ይሁን እንጂ ሌላ እንትን አለ ማለት ነው። እና ሁሉም ሰው አሁን ለማን እንደሚል ለማን እንደሚፈርድ ግራ ተጋብቷል ማለት ነው። በፊት ሚኪን ለማገዝ ሁሉም ሰው ወንድማችን ጠንካራ ነው፣ አዎ ጠንካራ ነው፣ የተነሳበት መሻላ ጎበዝ ነው፣ እዚህ ደርሷል። ግን ገንዘብ እሱ አብሮ እኩል ነው፣ ኮሚሽን አለው፣ ከነዛ ሰዎች ኮሚሽን አለው።
እሱም ወደ ውጭ ሊወጣ process ልትጀምርለት ወደ ዱባይ ነው የመጣ ብሎ ነው ብዙ ሰው የሚያወራው። ትክክለኛው መረጃ እንግዲህ የምናየው ነው። ሙኒት እንደዛ ነው የምታወራው ማለት ነው። መረጃ አለኝ፣ መረጃ እኔ ከዱባይ ውስጥ ህግ ካለበት ውስጥ ነው ያለው። ማወራው የምናገረውን አውቃለሁ። አለ መረጃ አልናገርም፣ ግን ሚዲያ ላይ የሚሰማ መረጃና እዚህ ያለ መረጃ አውቃለሁ። አንተ መጥተህ ካላገኘሃት እሷ ከጠፋሽ ከ20 ቀን በኋላ ለምን ትጠፋሽ ትላለህ ብሎ ነው እሱን የያዙት። ከዚህ ላይ እንግዲህ ነገ ዛሬ እያለሽው ያው ላም አለኝ በሰማይ አይደለ፣ አንድ ሰው የሚያገኘውን ነገር በትዕግስት የሆነ ነገር ብል ትዕግስት የለህም ብላ ታፈርስብያለሽ የሚል የፍራቻ ሊሆንም ይችላል። አልሙሂም ግን እንግዲህ ይቺ ሴት በጣም ያኔ የተሰማራሽ ሌባ ናት። ኢትዮጵያ ሄዳም በባለስልጣኖች ቢሮ ላይ ገብታ ስብሰባ አድርጋ የወጣሽ እንትናት ማለት ነውና ይህ ሁላ ነገር እንግዲህ ከአብይ አህመድ ጋር ነው ምሰራ ብላ ምን ብላ ምን ብላ ይዛ የህዝብን ገንዘብ ይዛ ውልቅ ብላለሽ እና ህግ ካለው ሀገር ነው የሚኬደው። ይህች ሰው መቼም ጊዜ ይበላል እንጂ ትያዛለሽ። የምትያዘው ደግሞ ያውቋት ሰው አብረው ከጠቆሙ ነው እንጂ ከደበቋት ተደብቃ መኖር ትችላለሽ። ግን እስከ መቼ ሰው ተደብቆ ይኖራል? አንድ ቀን ትጋለጻለሽ ብቻ። በየሀገሩ በየዓለሚቱ ሀገር ላይ የኢትዮጵያዊን ሰው አለ። አብሮ አጋዥ ካልሆነ በስተቀር የሚደብቅላት ጤነኛ የሆነ ሰው ወንድሞች እህቶች ተበልተው እንትን አይሉም ማለት ነው። እንደገና ሙኒትን አንቺም እኮ ደላላ ነሽ ምናምን አላት። በእኔ የሚመጣው ሰው ታውቃላችሁ፣ አዎ አመጣለሁ የታወቀ ነው ብላለሽ ማለት ነው። እና እንግዲህ ዱባይ ላይ መጨረሻ ላይ በቃ በፊት ደህና ሰው ሆነው ቀርበው ሲረዱ ሲያግዙ እንግዲህ gifter ናት አሉ ለሀቢባ እርዳታ ሲመጣ 50,000 ምናምን አስቀድማ ልክ account የምታስገባ ናት። እንግዲህ ማስታወቂያ የሰራው ሁላ ሰው ይያዛል ከተባለ ሁሉም ሰርተዋል። ሀቢባም ሰርታለሽ፣ ፋሲካም ሁለት ሶስት ጊዜ ሰርታለሽ። ፋሲካውን ልከስ ነው ሬምን እየጠበቅኩ ነው ስትል ነበር። ማንን ነው የሚከሱት? ስትወይቱ የለሽም ጠፍታለሽ። ከወጣሽ ደግሞ መቼ ነው የወጣሽ ተብላለሽ ማለት ነው። ሁሉን እቃዋን ጭና ሄዳ ጉምሩክ ላይ እንትን እንዲላት እንዲገባ በቃ እቃዎቿን ኢትዮጵያ አስገብታ ነው የወጣሽው። እና እች ሴት የት ነው የሄደችው? የት ሀገር ነው የሄደችው? ነው አንድ ሰሞን ተጫጭሆ ሊቀር ነው ወይስ ተይዛች ለህግ ቀርባ የተበሉትን ገንዘብ እህቶች ወንድሞች ትሰጣለሽ የሚለው የኛ ጥያቄ ነው። እኛ ከዚህ ሚዲያ ላይ ምን መሰላችሁ፣ አንድ ሰሞን ጭጭጭጭ ይባልና ከዛም በኋላ ይተዋል ማለት ነው። አንድ ሰሞን ብቻ እንዲያው ያን የተንጫጫው ሰው ራሱ ሀታሽኑ ሲያንጨበጭብ የነበረው ያን ነገር የት ደረሰ ብሎ comment አይጽፍም። ሌላ አጀንዳ ደግሞ ይመጣል ማለት ነው። አሁን ሰሞኑን በሀቢባ ነው የከረሙት ከመቼ ጀምሮ እስካሁን ድረስ። አሁንም ሀቢባ እዚህ ውስጥ አለሽ፣ ነገም እንደዛ ነው። በአንዱ አጀንዳ ሌላ እየተተካ በአንዱ አጀንዳ ሌላ እየተተካ ፋጢማን አይታችኋ ተላግብተው ነበር። ፋጢማ እህታችን የጉሮሮ ካንሰር ያላት በእሷ ወደ ሀቢባ ሄዱ። ከሀቢባ ተነስተው ወደ ብቻ እንደዛ እየተባለ እንደዛ እየተባለ አጀንዳውን አጀንዳ እየተተካ አለ ማለት ነው። አሁን ደግሞ የዚች ሴት የዚህም ሁላ ገንዘብ ብር ይዛ ሄዳ እያስለቀሰሽ አንድ ሰሞን ጨጨጨጭ ተብሎ የሚተው ከሆነ በጣም ከባድ ነው ማለት ነው። አንድ ሰሞን ነው ብሎ ሁሉም የሌብነት እንትን እየተደረገ እንትን ይላል። ግን አሁን ላይ እኔ እንትን ያለኝ የሚኪ መጨረሻው ምንድን ነው የሚሆነው? ዱባይ እስር ቤት ሊገባ ነው ወይስ ስትወይቱ ትገኛለሽ የሚለው ትንሽ ከባድ ነው ለሱም ለተመልካች ለወዳጆቹም ማለት ነው። እና የኢትዮጵያን ሕዝብ በሙሉ በልተዋለሽ ማለት ይቻላል። እንግዲህ በየቦታው የተወሰነ ብር ትወስዳለሽ፣ ትርፍ አድርጋ ትሰጣለሽ። አንዳንድ ጊዜ በሁሉም ነገር አራጣ ወለድ የሚባል ይጠላል። በሁሉም ሃይማኖት፣ በተለይ በእስልምና ሃይማኖት በጣም ከባድ ነው። ያንን እያወቀ ሰው ደግሞ 20 ሚሊዮን 20,000 ድርሃም ወስዳ 40,000 አድርጌ እሰጣችኋለሁ እያለሽ ነው የምትወስዳሉ። 10,000 ወስዳ 15 አድርጋ ነው የምትሰጥ። አሁን ፋሲካም እንደዛ ነው። ይህን ያህል ወስዳ ጨምራ ልትሰጠኝ ነው። በምትሰጥበት ቀን ነው አስቀድማ የጠፋሽና ህልም እንዲመስለኝ ተኛው ተነሳው ተኛው ተነሳው ሆን ነው እውነት ነው ህልም አልሆነም። በቃ ስለኔንም ስሜት ነው የምታወሩ ተውኝ። ህመሜን ልታመምበት ልጅ ባይኖረኝ ልምል ነበረ ልጅ ስላለኝ ነው እባካችሁ ተው እያለች ነው። አንዳንድ ጊዜ ሰውን ፈልጋችሁ ወዳችሁ ፈቅዳችሁ አዝናችሁ ከረዳችሁ በኋላ የሆነ ነገር ሲመጣ በዛች እየተለኮሳችሁ ቁስሉ የምትነኩ ከሆነ አስፈላጊ አይደለም፣ አለመስጠት ይሻላል። የኢትዮጵያ ያዝናል። የኢትዮጵያ ሕዝብ መሻላህ እናዝናለን። እርዳታ ሲመጣ ሁሉም ባለው ይዘረጋል። ያን ሰው ሰው ሲሆን ወይም ሲወድቅ ወይም ደግሞ ሲያገኝ ያችን እንደዚች ልጅ በእርዳታ ገንዘብ እኮ ነው ከዚህ የደረስክ። በእርዳታ ገንዘብ ቢጠፋበት ራሱ የእርዳታ አይደለ፣ እሷ ለፍታ ወስታ አላመጣሽው። ሰውን ለምን ያመጣሽው ገንዘብ ቢጠፋ ምን ይመስላታል ብሎ ደግሞ ሌላ ነገር አድርጎ ይመጣል። እና ይህን ነገር ተጠንቀቁ። አላህ ይጠብቃችሁ።